እጃችን ላይ ያሉ ብዙ ነገሮች አሉ። እድል እግዚአብሔር ሰጥቶና አሁን የመማር እድል አለ። ጆሮ ሳይፈዝ ዓይን ሳይደነግዝ የማንበብ እድል አለ። ነገ ዓይን ይፈዛል። ሰው ሲያረጅ መጨረሻ ላይ ምን እንደሚቀረው ታውቃላችሁ? ሰው ሲያረጅ መጨረሻ ላይ የሚቀረው የሰራቸውን ተንኮሎች ማስታወስ። ድሮ በልጅነቱ የሰራቸው ተንኮሎች እንደ መስታወት ሲያረጅ እየመጡ ብቅ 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 ይላሉ። በዚህ እንደ አውሬ ሲያረጅ ይመጣበታል። ሰው ደግሞ ማውራት አይፈልግም ሽማግሌ ጋር፣ አፍላፍላው ጋር ነው የሚጫወት። ሰው ጋር ተጫውቶ እንዳይቀለው ሰው ሽማግሌ ጋር ማን መጫወት ይወዳል? መጨረሻ ላይ ምን ብቻ ነው የሚቀረው? የድሮ ተንኮሎቹ ብያቸው እየመጡ መውጋት። በልጅነት ግን ቢያነብ ኑሮ ሲያረጅ እነማን ይመጣሉ? እነዚያ ታሪኮች፣ እነዚያ የመጽሐፍ ቅዱስ ታሪኮች እየመጡ ያጽናኑታል፣ ከልቡ ይፈሱለታል፣ ደስ ይሰኛል። አሁን ስለዚህ ስንቅ ሸምቱ። አሁን እድል ነው። ዓይን እድል ነው። ይኸውላችሁ የሚጠፋበት ጊዜ አለ፣ የሚፈዝበት ጊዜ አለ፣ ማንበብ የማንችልበት ጊዜ አለ። መቅረዝህን ካንተ ላይ አጠፋታለሁ እንዳለ ዓይን እኮ ብርቱ መቅረዝ ነው፣ ይፈዛል። መስማት የማንችልበት ቀን አለ። አሁን እናንተ አሁን ለእናንተ መሰበክ አሁን ቀላል መስሏችኋል። ነገ ቃለ እግዚአብሔር እንዳሰሙ ጆሮአችሁ ይደነግዛል፣ ይፈዛል። መስገድ የሚቻለው አሁን ነው። ወገብ አሁን ይታሰራል። ነገ